በአዳማ የሚገኘው ገልማ አባገዳ አዳራሽ ለዘመናት በአብሮነት የዘለቁ፣ በደስታና በሀዘን በጋራ ያሳለፉ የኦሮሞና የሶማሌ ሕዝቦችን አሰባስቦ ስለ አንድነታቸው፣ ስለ ሰላማቸውና ልማታቸው ሲመክሩበት ውለዋል። በኦሮሞ አባገዳዎችና በሶማሌ ኡጋዞች ምርቃት የተጀመረው የዛሬው የሁለቱ ሕዝቦች የህዝብ ለህዝብ መድረክ ያለፈውን ረስቶ ወደፊት ብሩህ ተስፋ እንዲፈነጥቅ የሚረዳ ሀሳብ የተንሸራሸረበት ነበር። ሁለቱ ሕዝቦች ከአንድ ግንድ የተገኙ፣ ለዘመናት አብረው የኖሩና መነጣጠል የማይችሉ መሆናቸውን ነው የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ የተናገሩት።
የኦሮሞና የሶማሌ ሕዝብ በዘመናት መካከል ከአንድ ግንድ ተቆርጦ በአንድ ላይ ተገምዶ በደምና በአጥንት አንድ ሆኖ በችግር ጊዜም በደስታ ጊዜም በአንድነት የኖረ ሕዝብ ነው። የኦሮሞና የሶማሌ ሕዝብ ከልዩነቶቹ አንድ የሚያደርጉት ይገዝፋሉ።
የሁለቱ ህዝቦች አንድነት በጉርብትና ብቻ የሚለካ አለመሆኑን፣ የአንዱ ቤት ለሌላኛው ማረፊያ መሆኑን ደግሞ አቶ ሙስጠፌ ሙሐመድ የሶማሌ ክልል ምክትል ርዕሰ መስተዳድር አንስተዋል።
የሶማሌ ህዝብ ለኦሮሞ ጎረቤት ብቻ አይደለም። ኦሮሚያ የሶማሌ መኖሪያም ናት፣ የሶማሌዎች መኖሪያ ናት። ለኦሮሞ ህዝብ ደግሞ ሶማሌ ክልል ጎረቤቱ ብቻ አይደለም። ሶማሌ ክልል የኦሮሞ ህዝብም ቤትና መኖሪያ ነው።
የሶማሌና የኦሮሞ ህዝቦች አንድነት በአብሮ በመኖር በደጉ ጊዜ ደስታን መጋራት ብቻ አለመሆኑን፣ ነገር ግን ቀደምት ለነጻነት በተደረጉ ትግሎችም በጋራ የቆሙ ህዝቦች ናቸው።
ባለፉ ስርዓታት የነበሩትን ጭቆናዎች ኦሮሞና ሶማሌ በአንድ ማዕቀፍ ተዋድቋል። ለእኩልነት ታግሏል። ለነጻነት ቆሟል። ይህንንም ትግል ከዳር ለማድረስ ኦሮሞም ሶማሌም ከፍተኛ መስዋዕትነት ከፍሏል። የኦሮሞና የሶማሌ ህዝቦች ዋነኛው ጥያቄ ነጻነትና እኩልነት ነው። ነጻነትና እኩልነት ደግሞ የሁሉም ነገር መሰረት ነው።
በተለያዩ የህይወት መሰረቶች ቁርኝት ያላቸው ህዝቦቹ ባህላቸው፣ ቋንቋቸውና ታሪካቸው አንድነታቸውን የሚመሰክሩ ናቸው። አብረው አፈር ፈጭተው በአንድ መንደር ያደጉ የሁለቱ ህዝቦች ታሪክን ከግላቸው ተሞክሮ አንስተው የሶማሌና የኦሮሞ ህዝብን አንድነትን መስክረዋል። የሶማሌ ክልል ምክትል ርዕሰ መስተዳድር።
Personally ሀረር ነው ያደግኩት እና ከምንም በላይ የኦሮሞ ህዝብና የሶማሌ ህዝብን ትስስር በተለይም በዛ በኩል ያለውን አውቀዋለሁ እና ያኔ ይሄ ጦርነት ግጭት ሲፈጠር ከፍተኛ የአእምሮ ጭንቀት የነበረብን፣ ያ ሁሉ ችግር የደረሰባቸው ህዝቦች እንደገና ደግሞ ለሌላ ጦርነት ለረጅም ጊዜ ተሳክቶ ያ የነበረው አሻጥር ቢሳካ ኖሮ ከፍተኛ ብጥብጥና መገዳደል ውስጥ ይገባሉ የሚል ጭንቀት ነበረብን። ዛሬ ያ ሁሉ አልፎ እዚህ ደርሰን ወንድሞችና እህቶች አብረው ተቀምጠው ይህን ደስታ ሲያሳልፉ ከማየት በላይ የአእምሮ እረፍትና ደስታ የለኝም personally።
የሶማሌና የኦሮሞ ህዝቦች የግጦሽ ሜዳን በጋራ ተጋርተው አንድ ወንዝን ተጠቅመውና ከምንም በላይ በደም የተሳሰሩ ቢሆንም፣ ከጥቂት ዓመታት በፊት የሁለቱን ህዝቦች አንድነት ያልፈለጉ አካላት ከሁለቱ ህዝቦች መካከል ችግር ለማንሳት ጥረት አድርገዋል። ነገር ግን ይህ መቼም የሚሳካ አለመሆኑ ነው በመድረክ ላይ ተጠቀሰው።
አፈናቃዮች፣ ገዳዮች፣ ኮንትሮባንዲስቶች፣ ሌቦች አንድነታችንን ሊንዱ አይችሉም። እነዚህ የእኩይ ተግባር መሰረቶች ሁሌም ይጠፋሉ። ምክንያቱም የህዝቦች አንድነት፣ የህዝቦች ወንድማማችነት ከሁሉም በላይ ስለሆነ የህዝቦችን ወንድማማችነት በአንድ ዓመት፣ በ10 ዓመት፣ በ20 ዓመት፣ በክፍለ ዘመናት ስራ ማቆራረጥ አይቻልም።
በሶማሌና በኦሮሞ ህዝቦች መካከል የተፈጠሩ አንዳች ጸብ አለመኖሩን፣ ነገር ግን ከዓመታት በፊት የተፈጠረውን ችግር የሁለቱ ህዝቦች አድርጎ መሳል በራሱ ስህተት መሆኑ ተነስቷል። ቢሆንም በተፈጠሩ ችግሮች የተፈናቀሉትን መልሶ ለማቋቋም የሁለቱም ክልሎች በጋራ እንደሚሰሩም ተናግረዋል።
የሶማሌ ክልል አመራርና ህዝብ በቁርጠኝነት ሰርቶ ወንድሞቻችን ኦሮሞዎች እኛ ክልል መጥተው እንዲነግዱ፣ እንዲሰሩ፣ የተፈናቀሉ ወገኖችም የኦሮሞ ወገኖች ክልላችን መጥተው ኑሯቸውን እንዲያቋቁሙ እርዳታ ሁሉ እንደምናደርግላቸው ቃል እንገባለን።
በተለያየ ምክንያት የተፈናቀሉ ወገኖችን ወደ ቤታቸው የመመለስ ስራው በክልላችን ተጠናክሮ ይቀጥላል። ኦሮሙማ ማዕቀፍ ነው። ኦሮሙማ በአንድነት መንጎድ ነው። ኦሮሙማ ሁሉን የራስ ማድረግ ነው። ሁሉን እንደ ራስ ማየት ነው።